በህይወታችሁ ምን ያህል ስኬታማና በሰዎች ዘንድ ተቀባይነት አለኝ ብላችሁ ታስባላችሁ? ብዙ ጊዜ ሰዎች የተሻለ ነገር ለማግኘት በጣም ይጥራሉ። ለምሳሌ በትምህርታቸው፣ በስራቸው እና ባላቸው የህይወት ደረጃ ወደ ተሻለ ምዕራፍ ለማለፍ ይፈልጋሉ። ይህ አንዱ ሰውኛ ባህሪ ሲሆን፣ ነገር ግን አንድ ሰው በህይወቱ ማለትም በአጠቃላይ ህይወቱ ስኬታማ መሆን ይፈልጋል። ስኬት ማለት በምናደርገው የህይወት ጉዞ አንድ እርምጃ ዓላማችንን ለማሳካት የምንሞክረው የተሳካ ሙከራ ነው። ሰላም ውድ የጉድ ኒውስ ኢትዮጵያ ቻናል ቤተሰቦች፣ በዛሬው ፕሮግራማችን በህይወታችሁ ስኬታማና በሰዎች ዘንድ ተቀባይነትን ለማግኘት የሚረዱ አምስት መንገዶችን እናያለን። ለዚህ ቻናል አዲስ የሆናችሁ በመጀመሪያ like እና subscribe ማድረግ እንዳትረሱ። በተጨማሪም አዳዲስ ቪዲዮዎች በቀጥታ እንዲደርሳችሁ የደውል ምልክቱን በመጫን አሁኑኑ ቤተሰብ ይሁኑ። በህይወታችሁ ስኬታማና በሰዎች ዘንድ ተቀባይነትን ለማግኘት የሚረዱ አምስት መንገዶች። አንደኛ፣ ለራሳችሁ ጥሩ ግምት መስጠት። በራሳችሁ ላይ ያላችሁን እምነትና በራስ መተማመናችሁን ማሳደግ። ማንም ሰው ስለ እናንተ የመሰለውን ቢናገር ለራሳችሁ ያላችሁ መልካምነት በፍጹም አትጣሉ። ምክንያቱም ሁሉም ሰው የራሱ የሆነ መልካም ባህሪ ያለውና። ለራሳችሁ የምትሰጡትን ያነሰ ግምት ወደ ጎን በመተው ሁልጊዜ ብቁ እንደሆናችሁ ለራሳችሁ መንገር። በህይወታችሁ ውስጥ ከማይጠቅሟችሁና ጊዜያችሁን ከሚያባክኑ ሰዎች መራቅ። ሁለተኛው፣ ለዓላማችሁ ቁርጠኛ መሆን። ያላችሁን እውቀት፣ ችሎታ እና ነገሮችን የመረዳት አቅማችሁን ማሳደግ። ምንም አይነት ችግር ቢገጥማችሁ በራሳችሁ ለመፍታት መሞከር። ከምንም በላይ በራሳችሁ ህይወት ደርሶባችሁ ነገሮችን ከመማር ይልቅ ከነገሮችና በዙሪያችሁ ካሉ ሰዎች ተሞክሮ ለመማር መሞከር። በምንም ሁኔታ ውስጥ ብትሆኑ የተነሳችሁበትንና የምትደርሱበትን አለመዘንጋት። ሶስተኛ፣ ጭንቀትን መቀነስ። ስለ ወደፊት ከመጨነቅና ያለ ቅጥ ከማሰብ ይልቅ እቅዳችሁን መንደፍና በነደፋችሁት እቅድ መሰረት መንቀሳቀስ። ጭንቀት በምንም መልኩ መፍትሄ ስለማይሆን ጭንቀትን ከህይወታችሁ ማስወገድ። አራተኛ፣ ጠንካራ ሰራተኛ መሆን። ራሳችሁን በጭራሽ አትሸንግሉ። ስኬት የሚገኘው ጠንክሮ በመስራት ነውና ጠንካራ ሰራተኞች ሁኑ። በተሰማራችሁበት ቦታ ሁሉ በታማኝነትና በቅንነት ለማገልገል ቀን ከቀን መጣር። ዛሬ የሰራችሁት ለነገ ስንቅ ነውና መልካም ለማግኘት መልካም መስራት፣ መልካም ማሰብ። አምስተኛውና የመጨረሻው ደስተኞች መሆን። በጣም አሰልቺ ወይም ውስብስብ ስራዎች ቢገጥማችሁም እራሳችሁን ሳታጨናንቁ ወይም እራሳችሁን እያዝናናችሁ ለመስራት መሞከር። ባገኛችሁት አጋጣሚ ለመደሰት መሞከር። ነገሮች ደስታችሁንና ሰላማችሁን እንዲወስዱ ወይም ከእናንተ እንዲያርቁ በጭራሽ አለመፍቀድ። ደስታችሁ ከውስጣችሁ ነውና መልካም ነገሮችን ማሰብ። ቪዲዮውን እንዴት አያችሁት? ሀሳብ አስተያየታችሁን ከታች comment ላይ በማስቀመጥ እንወያይበት። እናመሰግናለን።